መልክ እያየን፣ ኧረ ተው ልጆች ትወልዳላችሁ። ኧረ ተው ነገ ይቆጫችኋል። እውነቴን ነው ምላችሁ፣ እግዚአብሔርን ይቆጫችኋል፣ ማርያምን ይቆጫችኋል። እናንተ ራስ ወዳድ ናችሁ። እናንተ የታያችሁ የዛሬ ገንዘብ ማግኘታችሁ ነው። ትልቅ ጥፋት ነው። ለልጃችሁ ግን እያወረሳችሁት ያላችሁት እናታችሁ ምን አይነት ሴት እንደነበረች፣ አባታችሁ ምን አይነት ሰው እንደነበረ ነው ለልጃችሁ። እናንተ ቪዲዮ ብትደልቱ ባትደልቱ ሰው እጅ ላይ ገብቷል። ሰው ጋ ነው ቪዲዮአችሁ፣ ሰው ጋ ነው ቪዲዮአችሁ። በቃ ሰው ጋ ነው ቪዲዮአችሁ። እኔ አሁን
አልቀረ፣ የአጎቷ ልጅ የአክስቷ ልጅ አልቀረ፣ ብዙ ሰው ስም ጠርታ ነው እየተናገረች ያለችው ለምለም ማለት ነው። እንዴ ከእሷ የበለጠ እኛ እናውቃለን እንዴ ብላችሁ ግግም የምትሉ ሰዎች በጣም ነው የሚገርሙ። እነሱ እኮ በቃ የሚሰሩት እሷ ታውቃለች እኮ። አሁን ችላ ችላ ነው ትላንትና የተናገረችው። በቃ fake ነው ይሄ ጥሩ አይደለም ብላ ማለት ነው። እውነት ነው፣ በቃ ጥሩ አይደለም፣ አስተማሪ መሆን አለበት። ይሄ ደግሞ የሚሰሩት ነገር እውነት መጠየቅ አለባቸው። በቃ የሚሰሩት ይሄ fake የሆነ ነገር መጠየቅም አለባቸው ብዬ ነው የማምነው። እንዴ አልበዛም እንዴ? ኧረ በጣም ነው የሚያስጠላው። የምር በጣም ያሳፍራል። ብቻ ልቦና ይስጣቸው። እናንተ ብር ብቻ ነው የምታዩት። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ ከች ብለናል ማለት ነው። ለቤቴ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። በቅንነት መልካምነት ለራስ ነው ማለት ነው። ዛሬ እስኪ በቃ ሰሞኑ አነጋጋሪ በሆነ ቪዲዮ መጥተናል ማለት ነው። ግን ሰልችቶኛል እውነት ለመናገር እነሱ ላይ ለመስራት እኔ በጣም ነው ያስጠላኝ ማለት ነው። ማለት ሁሌም አንድ አይነት ነገር ይዘው ስለሚመጡ ማለት አስተማሪ አይደለም ወይም ደግሞ የሚጠቅም ነገር አይደለም። ብቻ እኔ ትላንትና ለምለም በሰጠችው ሀሳብ ስለተመቸኝ ነው ማለት ለምለምን ስለማደንቃት እውነታው ስለምትናገር ማለት ነው። So እዛ ላይ ነው ዛሬ reaction የምናደርገው ማለት ነው። እና ግን አዲስ ከሆናችሁ ቤተሰብ መሆናችሁን እንዳትረሱ ማለት ነው። በነገራችን ላይ ማለት ነው ቡታጅራ ዩቲዩበሮች አንድም በቃ አንድም እውነት የሚሰራ ሰው የለም። በቃ ጭራሽ አሁን ደግሞ ባሰባቸው ማለት ነው። በቃ በጣም እኔ እውነት ለመናገር አልከታተላቸውም፣ ግን ቲክቶክ ላይ የተቆረጠ ቪዲዮ ፌስቡክ ላይ ስለሚለቀቅ አያለው፣ comment አያለው። ማለት commentator ኦች እስኪ ምን ሀሳብ ይሰጣሉ ብዬ እነሱን ብቻ ገብቼ ያለው ማለት ነው። ግን ትላንትና ደግሞ ለምለም እውነታው ተናገረች ማለት ነው። የውላችሁ እሷ ቤተሰብ ያትል፣ ጓደኛ ያትል፣ ወንድሜ ያትል፣ ወንድሟም ሳይቀር ትላንትና ስትሰድበው ነበር ማለት ነው። በቃ ማለት የሚሰሩት ቪዲዮ እኔ በጣም የሚገርመኝ ማለት ነው። ቤተሰብ ማለት ልብ ማለት ያለባችሁ ነገር ይሄ ቪዲዮ የሚሰሩት ወይ አስተማሪ አይደለም ወይ የሚያዝናና ቪዲዮ አይደለም እኮ። ማለት የሚያዝናና prank ቢሆን በጣም አሪፍ ነው። ወይም ደግሞ አስተማሪ ነገር ህይወታቸው የሚያስተምር ለተመልካች የሚያስተምር ነገር ቢሆን አሪፍ ነገር ነበር። እነሱ ግን በቃ የሚያስተላልፉት ቪዲዮ ትውልድን ማለት የሚገድል ማለት ይቻላል። በቃ ባለትዳር ሆነው አንድ ሴት ባለትዳር ሆና ሌላ ወንድን ወዳለሁ፣ እሱ ባለትዳር ሆኖ ሌላ ሴትን ወዳለሁ ማለት ይሄ በቃ እንደ ዝሙት ነው የሚያስተላልፉት። ሲጀምር እንደ በቃ እንዴት ልበላችሁ በጣም የሚያስጠላ ነገር ነው። ማርያምን አሁን ደግሞ ጭራሽ አበዙት ማለት ነው። ምንድን ነው እንደዚህ አይነት ነገር በተመሳሳይ አንድ አይነት ቪዲዮ ሁሌም ለቅሶ፣ ሁሌም አንድ አይነት፣ ሁሌም ሆስፒታል መግባት። እኔ እውነት እውነት በቃ ሰለቸኝ ማለት ነው። እና በጣም ነው የሚያሳፍረው የሚሰሩት ቪዲዮ ማለት ነው። እኔ ግን ግርም የሚለኝ እነሱ ሳይሆኑ የእነሱ ተመልካች ብቻ በጣም ትገርሙኛላችሁ። ይሄ ነገር እውነት ነው ወይ ምን ያክል ያስተምራል ይሄ ቪዲዮ ብላችሁ ግን focus አድርጋችሁ ማየት አለባችሁ። ይጠቅማሉ እንዴ! እንዴት አንድ ሴት ባለትዳር ናት ሌላ ወድጃለሁ ብላ መማገጥ ነው እንዴ የምታስተምረው? ለኛ ማለት እኛን የምናየው audience ኦች የሚያዩት ማለት የሚማግጡትን ነው ለእኛ የሚያሳዩት ወይስ ምንድን ነው? አንዷ ወልዳ ባለትዳር ሆና የልጅ እናት ሆና ደግሞ እሱን ካላገኘው ምናምን። አሁን በቀደም የተሰራው ቶፊቅ እና ማሪና የሰሩት ቪዲዮ እስኪ አስቡት። ማለት የሚገርም ማለት በጣም የሚያስጠላ ቪዲዮ ነው የሰሩት። ማለት በጣም ነው የሚያሳፍረው። እንዴ እሷ እኮ የልጅ እናት ናት አይደል እንዴ?
እንዴት እንደዛ ታደርጋለች? ሲቀጥል ደግሞ እኔ በጣም ያልገባኝ ነገር እውነት ማለት ድራማ መሆኑ ግን ብዙ ሰዎች እያዩ እያመኑ ነው። አሁን ግን በብዛት ደግሞ በቃ ግግም የሚሉ ሰዎች አሉ። ይሄ ቪዲዮ እሺ፣ ለምሳሌ እሷ ኪኒን ያምጥታ ምናምን ቪዲዮ፣ ቆይ ሰው እንዴት ነው ቪዲዮ ደቅኖ ኪኒን የሚውጠው? እሺ ማለት ስትወጥ እያዩት ነው፣ ቪዲዮ እየሰሩ ነው አይደል እንዴ? ለምንድን ነው ሐኪም ቤት መሄዱ አስፈለገ? ለምን ማለት አንድ ሰው ታመምኩ ለማለት ነው ምናምን ለማለት ነው እንዴ? ስትወጣ እዛ አልነበሩም እንዴ? ቪዲዮ እየሰሩ አልነበር እንዴ? ቪዲዮ እየቀዷት አልነበር እንዴ? ለምንድን ነው ግን እንደዚህ አይነት በቃ የማይሆን ለብር ብላችሁ ብቻ የምትሰሩት ነገር ምንም በቃ የሚያስጠላ ደግሞ በጣም የሚገርም አንዱም ሆስፒታል ከገባ አንዱም ይገባል። አንዱ ከገባ ደግሞ ነገ ደግሞ እንደዛው። እሺ ምንድን ነው ሁሌም በቃ አንድ አይነት ስራ? የእውነት በጣም ይሰለቻል እኮ። እስኪ prank ስሩ በቃ የሚያዝናና ማለት prank ያዝናናልም ያስተምራልም። በቃ እንደዚህ አይነት ስሩ። ኧረ በስመ አብ በጣም ነው ማርያም ነው የሚያስጠላው። እኔ አሁን አሁንማ በጣም ነው ያስጠላችሁኝ በኢየሱስ ስም። ምንድን ነው አንድ አይነት ስራ እንደዚህ መስራት? እኔ ትላንትና ማለት ነው ለምለም maybe አይታችሁት ከሆነ እሷ እውነታው ነው የተናገረችው። በቃ እውነታው ነገ እኮ ይሄ ቪዲዮ ብዙ መስዋዕት ነው የሚያስከፍላችሁ። ዛሬ ለብር ብላችሁ view ለማግኘት ወይም like ለማግኘት ብላችሁ ነው ይሄ ሁሉ የምትሰሩት ማለት ነው። ግን ደግሞ ነገ ቪዲዮ በጣም የሚገርመው ነገር እውነት ለመናገር የሆነ መጥፎ ቪዲዮ ሰርታችሁ ነገ በጣም ነው የሚጸጽታችሁ ማለት ነው። እኔ ብዙ ሰው አይቻለሁ ማለት ለመፈመስ ብለው የሆነ የማይሆን ቪዲዮ ሰርተው ግን አሁን ላይ ህይወታቸው ላይ አደጋ ላይ የሚጥል ቪዲዮ ነው እና እንደዛ ባታደርጉ። ብር ብቻ አይደለም ማየት ያለባችሁ፣ audience ም እኮ ማየት አለባችሁ። Audience ከኛ ምንድን ነው የሚማረው ብላችሁ እኮ ማሰብ አለባችሁ። እናንተ ግን በቃ የምታገኙት like እና በቃ subscribe ወይ ደግሞ በቃ view ብቻ ነው፣ በቃ ብር ብቻ ነው የምታዩት ማለት ነው። ብር እውነት ለመናገር ዛሬ ይመጣል፣ ነገ ይጠፋል። ግን ደግሞ እኔ እውነት ለመናገር የኛ ሀገር በአሁን ሰዓት ማለት ነው እዚህ ላይ focus አድርገው ቢሰሩ በቃ የፖሊስ አባላቶች ምንም ነገር ይሁን ለምን እውነተኛ ውሸት በቃ አስመስለው ድራማ ነው እኮ ብለው ቢሰሩ በቃ እናያለን፣ ችግር የለውም ድራማ ነው ብለን። ይሄ ግን እውነት አድርገው ነው የሚሰሩት። በቃ ምለው በጣም የሚያስጠላ ነገራቸው ደግሞ የሚምሉት ነገር ወይኔ አምላኬ ሆይ ቢቀርስ ግን ይሄ እኮ ተምሎ የሚመጣ ማለት በውሸት የሚመጣ ብር ምንድን ነው የሚሰራላችሁ? የባሰ ነው ይዞ የሚሄደው ማለት ነው። እና እኔ ከዚህ በፊት ዩቱብ ማለት ነው እኔ ያቆምኩት እውነት ነው ማለት እውነት የሚሰሩ አሉ እማቃቸው። ግን የሆነ ጊዜ ዛሬ አመት ነው ይመስለኛል እንደዚህ ዩቲዩብ ላይ ማገጠች፣ ባሏ ማገጠባት የሆነ ነገር የሆነ እያሉ ዩቱብ ላይ በጣም ይሰራ ነበር። እና በጣም የገረመኝ ቪዲዮ አንዷ ለአምልኮት ህጻናትን ታርዳለች ብለው ዩቲዩብ ላይ እየሰሩ ነበር። እና እኔ ቲክቶክ ላይ ነው ያየሁት። በጣም ነበር ያለቀስኩኝ። ማለት ብዙ ህጻን አርጃለሁ ምናምን ስትል ማለት ነው። እና ያ ቪዲዮ በአረብኛው ላ ተሰርቷል ማለት በአማርኛ ተቀይሮ ወደ አረብኛ ማለት ነው። ብዙ ሰው ነበር ያስቆጣው። ማለት እንደዚህ ልጆችን ወደ ጫካ ወስዳ ለአምልኮት እያረደች ምናምን ማለት ነው። ያ ግን fake ነው፣ fake ማለት ነው። ተመካክረው እንደዚህ ብለው እየሰሩት ነው። እና እነሱ በቁጥጥር ስር ስለዋሉ በቃ ከዛም በኋላ እኔ ምንም ቪዲዮ አላምንም ማለት ነው። በቃ ያ የሰራችዋም የሚሰሩትም ሁሉም ነገር እስር ቤት ወይም ደግሞ በፖሊስ ስር ስላሉ እኔ ከዛ በኋላ ማንም ሰው የሚሰራው ነገር እውነት ነው ብዬ አልቀበልም ማለት ነው። አስቡት፣ በዚህን ደረጃ እነሱ እውነት አስመስለው እየሰሩ ማለት ነው። ግን ዛሬ እነሱ ዋጋ ከፍለውበታል። ያ ቪዲዮ ለምን አስባችሁታል? እነዚህ ሀገሮች እንደዚህ ክፉ ናቸው፣ ጨካኝ ናቸው እንድንባል ነው ያረጉት። ምክንያቱም በአረብኛ ስለተቀየረ ማለት ነው ቪዲዮ። እና ለምንድን ነው እንደዚህ አይነት ነገር የሚሰራው? አሁን ደግሞ ይሄ የሚሰሩት የኛ ዩቲዩበሮች የሚሰሩት ለምን አስተማሪ ነገር መሆን አለበት ወይም ደግሞ ድራማ ነው በቃ ብለው እውነቱን መናገር በቃ ማለት እኛ ነግረውን እኛም ድራማ ነው ብለን እንድንወስደው ማለት ነው። እንዲህ በቃ በዛ ማርያምን በጣም ነው። እኔ እኮ ዩቲዩብ ብዙ ሰው ነው የሚያየው እንደምታውቁት ብዙ ሰው ያየዋል። ያ የማየው ሰው ከዛ ምንድን ነው የሚማረው? ውሸት ነው የምንማረው ከእናንተ ወይስ ምንድን ነው?
ኧረ በጣም ያሳፍራል። የምር በጣም ያሳፍራል። ግን በነገራችን ላይ እነሱ ጥፋት የለባቸውም። እኛ ነን፣ እኛ አሚን ብለን ስለምንቀበላቸው ሲመጡ like ምናምን ማለት በቃ አንድ ሰው ወደድን አድናቂ ነኝ ብላችሁ ግግም የምትሉ ሰዎች አላችሁ። አሁን ትላንትና ለምለም ቪዲዮ ላይ እንደዛ ስትሳደቡ ለምለም ስትሰድቧት ነበር። እኔ ከለምለም የበለጠ አውቃለሁ የምትሉ ሰዎች ግን በጣም ትገርሙኛላችሁ። የምር ነው የምታዩት። ብር ደግሞ ነገ ይመጣል። ዛሬ ቢመጣም ነገ ይጠፋል እና ይሄ ቪዲዮ ሰው ጋር ነው የሚቀመጠው። ነገ ልጅ ይመጣል፣ ብዙ ነገር ይመጣል እና ዋጋ እንዳያስከፍላችሁ ነው እኔ ምፈራው ማለት ነው። እና ብቻ በጣም ነው የሚከብደው። በያላችሁበት ሰላማችሁ ብዝት ይበልልኝ ማለት ነው ቤተሰብ።